ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን፣ ከማለዳው 1 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች በስፋት ወደ እናንተ የምናደርስበት አዲስ ዕለታችን ተጀምሯል። አዲስ ዕለታችንን እየመራሁ እኔ ሀያት ከማል፣ በቴክኒኩ ዘላለም አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። በመጋቢት ወር ብቻ ከ27.1 ቢሊዮን ብር በላይ ገቢ መሰብሰቡን የገቢዎች ሚኒስቴር አስታወቀ። በወሩ 27 ቢሊዮን 219 ሚሊዮን 961 375.3 ብር ለመሰብሰብ አቅዶ መስራቱን ሚኒስቴሩ አስታውቋል። በዚህም 27 ቢሊዮን 130 ሚሊዮን 353 057.33 ብር መሰብሰብ መቻሉን ገልጿል። ይህም የእቅዱን 99.67% መሆኑን የሚኒስቴሩ መረጃ ያመላክታል። ከ2013 በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የ6 ቢሊዮን 117 ሚሊዮን 683 046.56 ብር ብልጫ ወይም 29.11% እድገት አሳይቷል የተባለው። ገቢው ከሀገር ውስጥ ታክስ 14 ቢሊዮን 147 ሚሊዮን 24628.95 ብር እንዲሁም ከውጭ ንግድ ቀረጥና ታክስ 12 ቢሊዮን 983 ሚሊዮን 328428.38 ብር መሆኑ ተመላክቷል። የዓለም ባንክ በኢትዮጵያ በግጭት ምክንያት የተጎዱ አካባቢዎችን መልሶ ለመገንባት ለተዘጋጀ ፕሮጀክት የሚውል የ300 ሚሊዮን የአሜሪካን ዶላር ድጋፍ አጸደቀ። ባንኩ ለመገናኛ ብዙሃን በላከው መግለጫ ይህ ዓለም አቀፍ የልማት ድጋፍ በኢትዮጵያ ግጭት በነበረባቸው አካባቢዎች የተጎዱ ሰዎችን መልሶ ለማቋቋምና የወደሙ መሰረተ ልማቶችን መልሶ ለመገንባት እንደሚውል አስታውቋል። በተለይም ድጋፉ የመሰረታዊ አገልግሎት አቅርቦትን ለማሻሻልና ለአየር ንብረት ለውጥ የማይበገር መሰረተ ልማት ለመገንባት እንደሚውል በመጠቆም በግጭት የተጎዱ የህብረተሰብ ክፍሎችን እንደሚያስቀድም ነው ባንኩ ያመላከተው። በዚህ መሰረት አፋር፣ አማራ፣ ቤንሻንጉል ጉሙዝ፣ ኦሮሚያና ትግራይ ክልሎች ተጠቃሚ እንደሚሆኑ አስታውቋል። በአጠቃላይ ድጋፉ ከ5 ሚሊዮን የሚበልጡ ሰዎችን ተጠቃሚ እንደሚያደርግም ነው ባንኩ በመግለጫው ያስታወቀው። ውጤታማና ፈጣን ምላሽ ለመስጠት በማሰብ የገንዘብ ድጋፉ በፌዴራል መንግስት፣ በክልል መንግስታትና በአካባቢዎቹ በሚንቀሳቀሱ ግብረሰናይ ድርጅቶች በኩል እንደሚቀርብም ተገልጿል። በኢትዮጵያ ለግሉ ዘርፍ እድገት የ25 ሚሊዮን ዩሮ ፕሮጀክት የማስጀመሪያ ወርክሾፕ በአዲስ አበባ እየተካሄደ ነው። ፕሮጀክቱ በኢንዱስትሪ ሚኒስቴርና በጀርመን ዓለም አቀፍ የልማት ትብብር ድርጅት የተዘጋጀ ሲሆን ለ4 ዓመታት የሚቆይና ከሚያዝያ ወር ጀምሮ ተግባራዊ እንደሚሆንም ታውቋል። የኢንዱስትሪ ሚኒስቴር ዴኤታ ሺሰማ ገብረ ስላሴ የግሉ ዘርፍ በድህነት ቅነሳ ፈጣን እድገት ለማስመዝገብ እየተደረገ ባለው ሀገራዊ እንቅስቃሴ ከፍተኛ ሚና እንዳለው ተናግረዋል። የጀርመን መንግስት በጂአይዜድ በኩል ለግሉ ዘርፍ እድገት ላለፉት 6 ዓመታት ድጋፍ በማድረግ ላይ መሆኑንም ጠቅሰዋል። በተለይም የጨርቃጨርቅ ኢንዱስትሪዎች አካባቢያዊና ማህበራዊ ጥበቃን መሰረት ያደረገ ደረጃ እንዲኖራቸው በስራ ዕድል ፈጠራና በኢንቨስትመንት ትልቅ ሚና እየተጫወተ ነው ብለዋል። የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ባይሳ በዳዳን ጨምሮ የመንግስት ከፍተኛ የስራ ኃላፊዎች፣ የጀርመን ኤምባሲና የጂአይዜድ ኃላፊዎች መገኘታቸውን ኢዜአ ዘግቧል። ለኢትዮጵያ አርሶ አደሮች ማዳበሪያ በወቅቱ ለማድረስ የትራንስፖርት ስራው እየተሳለጠ መሆኑን በጅቡቲ የኢትዮጵያ አምባሳደር ብርሃኑ ጸጋይ ተናገሩ። በጅቡቲ የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ብርሃኑ ጸጋዬ ትናንት ጠዋት የማዳበሪያ ጭነት በሚያስተናግድበት የዶራሉ ሁለገብ ወደብ ተገኝተው ማዳበሪያን የማጓጓዝ ሂደትን ተመልክተዋል። የእርሻ ወቅት መድረሱን ተከትሎ የማጓጓዝ ሂደቱን ምልከታ ማድረጋቸውን የገለጹት አምባሳደሩ ማዳበሪያ በወቅቱ ለአርሶ አደሮች የሰብል ማዳበሪያ ማድረስ ወሳኝ የኦፕሬሽን ስራ መሆኑን ገልጸዋል። በመሆኑም ማዳበሪያም በወቅቱ እንዲደርስ በትጋት እየሰሩ ላሉ የወደብ አመራሮችና ሰራተኞች አምባሳደሩ ምስጋና አቅርበዋል። የዶራሌ ወደብ ዋና ስራ አስፈጻሚ ጂጃማ ኢብራሂም ዳራር እና በኢትዮጵያ ባህር ትራንስፖርትና ሎጂስቲክስ ድርጅት የጅቡቲ ቅርንጫፍ ጽህፈት ቤት ስራ አስኪያጅ አቶ ታዬ ጫላን ጨምሮ ኦፕሬሽኑን የሚመሩ ከፍተኛ ባለሙያዎች በምልከታው ላይ መሳተፋቸውን ከኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ያገኘነው መረጃ ያመለክታል። በአሸባሪው ህወሓት ትንኮሳ ምክንያት ከሰሜን ወሎና ዋግ ህምራ ዞኖች የሚፈናቀሉ ወገኖች ቁጥር እያሻቀበ መሆኑን የአደጋ ስጋት ስራ አመራር ኮሚሽን አስታወቀ። ያለው አዛናው ተጨማሪውን ያቀርበዋል።
በአሸባሪው ህወሓት ምክንያት በሰሜን ወሎና ዋግምራ ዞኖች የተፈናቃዮች ቁጥር በየቀኑ እየጨመረ መሆኑን የአደጋ ስጋት ስራ አመራር ኮሚሽን ገልጿል። በአካባቢው አሁንም ትንኮሳዎች እንዳሉ የገለጸው ኮሚሽኑ እርዳታ የሚፈልጉ ዜጎች ቁጥርም በየቀኑ እያሻቀበና በርካቶችም ህልውናቸውን ለማዳን ሲሉ ቀያቸውን ጥለው እየሸሹ እንደሆነ ገልጿል። የኮሚሽኑ የህዝብ ግንኙነት ኃላፊ ደበበ ዘውዴ እንደገለጹት ከሆነ በዋግምራና ሰሜን ሸዋ ዞኖች አሁንም በየቀኑ ለሚፈናቀሉ ወገኖች እርዳታዎች ተጠናክረው መቀጠል አለባቸው።
በህወሓት ቡድን ወረራ ምክንያት ሰሜን ወሎና ዋግምራ ዞኖች የሚፈናቀሉ ህብረተሰብ ቁጥሩ እየጨመረ፣ ከዚህ አንጻር አሁን ባለው መረጃ 124,189 አዲስ የተፈናቀሉት ማለት ነው። ሌላ 133,000 የነበሩት ቀድሞ ደባርቅ ያሉት፣ ሌላው ደግሞ ወደዚህ ደብረ ብርሃን 30,000 ያሉት እየተደገፉ ሆነው ነው። በሰሜን ወሎ ከአላማጣ ከተማ፣ ከአላማጣ ዙሪያ፣ ኮረም፣ ኦፍላ፣ ራያ ባባ፣ ዛታ እንዲሁም ከራያ ቆቦ ገጠር ቀበሌ ተፈናቅለው በራያ ቆቦ ከተማ አሁን ወደ ተለያዩ ጣቢያዎች ሄደዋል። በተለያዩ አምስት መጠለያ ጣቢያዎችና በህብረተሰብ ውስጥ ተጠልለው የሚኖሩ 56,701 ናቸው። በዋግምራ ዞን ጻግብጂ፣ አበርገሌ ወረዳዎች ከሁሉም ቀበሌዎች፣ ከዝቋላ ወረዳ ስድስት ቀበሌዎች፣ ከሰቆጣ ዙሪያ አንድ ቀበሌ የተፈናቀሉ ዜጎች 67,488፣ ከእነዚህ ውስጥ 49,184 ወገኖች በሰቆጣ ከተማ፣ 18,304 ወገኖች በጽጽቃ ከተማ በጊዜያዊነት የሚገኙ ናቸው። 16,376ቱ ደግሞ በማህበረሰብ ውስጥ ነው ያለው።
አቶ ደበበ ጨምረው ለአዋሽ ሬዲዮ እንደተናገሩትም በሰሜን ወሎ ዞንና በዋግምራ ዞኖች ለሚገኙ ተፈናቃዮች ከዓለም አቀፍ ረጂ ድርጅቶች ጋር በትብብር በመሆን የምንችለውን እያደረግን እንገኛለን ብለዋል።
ሀብሩ ወረዳ ውስጥ የተዘጋጀ መጠለያ አለ። 88,000 ሰዎችን መያዝ የሚችል 400 ሄክታር ዝግጁ ሆኖ ተፈናቃዮች ከቆቦ ወደዛ ማጓጓዝ ተጀምሯል። 16,211 ወገኖች ደግሞ ወደ site ኡ እንዲገቡ ተደርጓል። Even በደቡብ ወሎ ሀይቅ ከተማ ትንሽ 20 ኪሎ ሜትር ወጣ ብሎ ከ5,000 እስከ 10,000 ሰዎችን መቀበል የሚችል ጣቢያ ተቋቁሟል። ከነዚህም 477 ሰዎች ተቀብሎ እየተስተናገዱ ናቸው። Okay። በተመሳሳይ በዋግምራ ዞን ሰቆጣ ከተማ ወላይ በተባለ አካባቢ okay 10,000 ሰዎችን ማስተናገድ የሚችል 45,000 ሄክታር ዝግጁ ተደርጎ ወደ ስራ ተገብቷል። እስካሁን ባለው አፈጻጸም 1731 ወገኖች ወደ site ኡ እንዲገቡ ተደርጓል። በቀጣይም አስፈላጊ የሆነ ዝግጅት፣ ድጋፍ የሚያስፈልጋቸው ሁሉ እየተደረገ በቅንጅት እየተሰራ ነው። ይህን በመምራት በኩል ደግሞ እኛ እየመራን ያለነው በምንድን ነው? በ incident command post ን በዞን በማቋቋም፣ okay። በዚህ በኩል ግን ድጋፍን በሚመለከት ግምታቸው 30 ሚሊዮን ብር የሚያወጡ ለመጠለያነት የሚያገለግሉ 15 ረቦሎች፣ 59 ድንኳን፣ 6039 ፕላስቲክ sheet ኦች ወደዚያው የኢትዮጵያ አደጋ ስጋት አመራር ኮሚሽን ለእነዚህ ሶስት መጠለያ ጣቢያዎች ተልኳል።
የአሸባሪው የህወሓት ትንኮሳ አሁንም በሰሜን ወሎ ዞንና በዋግምራ ተጠናክሮ እንደቀጠለ የገለጹት አቶ ደበበ ትንኮሳዎች እስካሉ ድረስ መፈናቀሎች አሉ፣ ለዛ ደግሞ መንግስት በበኩሉ ሰፊ ዝግጅት እያደረገ ይገኛል ብለዋል። መጠለያዎችን መገንባትና በአካባቢው ጥናት የሚያደርጉ ቡድኖችን መላክ አንዱ ስትራቴጂ እንደሆነም ገልጸዋል።
ትንኮሳው ካለ መፈናቀል ይኖራል። ሲፈናቀሉ ደግሞ መንግስት ያው ቅድም አሁን ከገለጽኩልህ ቁጥር በላይ መያዝ የሚችል ዝግጁ አድርጓል። በተለያዩ አካላት፣ አጋር አካላትም ህብረተሰብም መንግስትም የሚያደርገውም ድጋፍ አለ። ስለዚህ ትንኮሳው እስካልቀረ ድረስ okay የግድ መፈናቀሉ ይኖራል። በዚህም መፈናቀል ደግሞ ለሚጎዱ ወገኖች መንግስት አስፈላጊውን ድጋፍ በመስጠት በኩል መንግስት ብቻ አይደለም፣ ህብረተሰቡም አለ፣ አጋር አካላትም እንዲሰጡ እየተደረገ ድጋፉ ተጠናክሮ የሚሰጥበት መንገድ ነው እየተከተልን ያለ ነው።
እንደ ኃላፊው ገለጻ ከሆነ በአማራ ክልል የተለያዩ መጠለያ ጣቢያዎች ያሉትን ጨምሮ በየግለሰቡ ቤትም ተጠልለው የሚገኙ በመቶ ሺዎች የሚቆጠሩ ዜጎች እርዳታ ይሻሉ። ለዚህ ደግሞ መንግስታዊ ተቋማትና መንግስታዊ ያልሆኑ ረጂ ድርጅቶችም እንዲደርሱላቸው ነው የአደጋ ስጋት ስራ አመራር ኮሚሽን ጥሪውን ያስተላለፈው።
በሰሜኑ የኢትዮጵያ ክፍል በተከሰተው ግጭት ጉዳት የደረሰባቸውን ወገኖች መልሶ ለማቋቋም የ58 ሚሊዮን ብር ድጋፍ ማድረጓን የኢትዮጵያ ካቶሊካዊት ቤተ ክርስቲያን የአዲስ አበባ ሀገረ ስብከት አስታወቀች። የቤተ ክርስቲያኗ የአዲስ አበባ ሀገረ ስብከት የማህበራዊና ልማት ማስተባበሪያ ጽሕፈት ቤት ኃላፊ አቶ አማን ደግፍ በሰሜን ሸዋ ዞን ቀወት ወረዳ በመገኘት ድጋፉን ለነዋሪዎች አስረክበዋል። የሰብአዊ ድጋፉን ለማጠናከርም አጋር የልማት ተቋማትን በማስተባበር ከ58 ሚሊዮን ብር በላይ አሰባስበን እየተንቀሳቀስን ነው ብለዋል። ድጋፉ በአማራ ክልል ሰሜን ሸዋ ዞን በተፈጸመው ጥቃት ጉዳት የደረሰባቸው ወገኖች ተጠቃሚ ለማድረግ ያለመ ሲሆን በ6 ወረዳዎችና ከተማ አስተዳደሮች ላይ የሚተገበር መሆኑን ኃላፊው ገልጸዋል። ድጋፉ የንጹህ ውሃ መጠጥ፣ የንጽህና መጠበቂያ እንዲሁም ምግብና ምግብ ነክ ያልሆኑ አቅርቦቶችን ያካተተ ነው ተብሏል። በድጋፉ ቀወት፣ ኤፍራታና ግድምና አንጾኪያ ገምዛ ወረዳዎች እንዲሁም ሸዋሮቢት፣ አጣዬና ደብረ ብርሃን የድጋፉ ተጠቃሚ ከሆኑ ከተሞች መካከል መሆናቸው ተመላክቷል። ካቶሊካዊት ቤተክርስቲያኗ በማህበራዊ ልማቶች ላይ ልዩ ትኩረት ሰጥታ እየሰራች እንደሆነና መሰል ድጋፎች ማድረጓንም እንደምትቀጥል ተመላክቷል። በጋምቤላ ክልል ታራሚዎችን ሲያጓጉዝ የነበረ የፖሊስ ተሽከርካሪ ተገልብጦ የአንድ እስረኛ ሕይወት አለፈ። በጋምቤላ ክልል መዠንገር ዞን ሜጢ ከተማ ከፍርድ ቤት ቀጠሮ ወደ ማረሚያ ቤት 22 እስረኞችን ጭኖ ሲጓዝ የነበረ የፖሊስ ተሽከርካሪ ተገልብጦ ከባድ አደጋ መድረሱ ተገልጿል። አጠቃላይ በተሽከርካሪው የነበሩ 22 እስረኞችና 4 የፖሊስ አባላት የአደጋው ሰለባ ሲሆኑ በአደጋው የሞት ከባድና ቀላል ጉዳት ተመዝግቧል ተብሏል። የመዠንገር ዞን ጸጥታ መምሪያ እንዳስታወቀው ተሽከርካሪው ከፊት ለፊት ባጃጅ ገብቶበት እሱን አድናለሁ ሲል መገልበጡን ገልጾ ጉዳት የደረሰባቸውን እስረኞችና የፖሊስ አባላት ቴፒ ሆስፒታል መወሰዳቸውን አስታውቋል። ከእስረኞች መካከል ያመለጠ እንደሌለ ያሳወቀው ጸጥታ መምሪያው አንድ ታራሚ ሕይወቱ እንዳለፈ፣ ሌሎቹ ግን በሆስፒታል ሕክምና ላይ እንደሚገኙም ገልጿል። 22ቱ ግለሰቦች በተለያየ ጥፋት ተጠርጥረው ማረሚያ የወረዱ መሆናቸውን የገለጸው የጸጥታ መምሪያው ከአዲስ አበባ የሚላክ የስንዴ እርዳታ ወደ ሕዝብ ሳይደርስ መንገድ ላይ ሲሸጥና ለግል ጥቅሙ ሲያውል የነበሩ ሰዎች መኖራቸውን ጠቁመዋል። በሀገሪቱ በተፈጠረው ችግር ምክንያት እንደ አጠቃላይ 21 ሚሊዮን ዜጎች እርዳታ እንደሚያስፈልጋቸው ተገልጿል። መቅደላዊት ይግዛው።
በሀገራችን የተከሰተው ሰው ሰራሽና ተፈጥሯዊ ችግሮች እያስከተሉ ያሉት ጉዳት ይህ ነው የሚባል አይደለም። የኢትዮጵያ ቀይ መስቀል ማህበር አደረኩት ባለው ዳሰሳዊ ጥናት በተለያዩ ድርቅ በተከሰተባቸው አካባቢዎችና ጦርነት ባለባቸው አካባቢዎች 1.3 ሚሊዮን ለሚሆኑ ዜጎች ተደራሽ ለመሆን ከ600 ሚሊዮን ብር ያላነሰ እንደሚያስፈልገው የማህበሩ የህዝብ ግንኙነት ኃላፊ ዶክተር ሰለሞን አሊ ለአዋሽ ራዲዮ አስታውቀዋል። ይህ በእንዲህ እንዳለ 600 ሺህ ለሚሆኑ ዜጎች ተደራሽ ለመሆን እየተንቀሳቀሰ እንደሆነም ተናግረዋል።
ባለፉት 2 እና 3 ወራት አካባቢ በተከሰተው ድርቅም እንዳም ከህዳር ወዲህ ማለት ነው እና አሁንም ግጭቱ ባሉባቸው ቦታዎች በአቅድም እንግዲህ ለመድረስ አስበን በ2014 ወደ 1.2 ወደ 1.3 ሚሊዮን ሰዎች እንደርሳለን የሚል እቅድ ነው ያለን በግጭትና በመሳሰሉት እና አሁን እዛ ላይ ለመድረስ እንግዲህ ልዩ ልዩ እንደሚታወቀው የድርቁም በሚሊዮኖች የሚቆጠሩ ሰዎችን ነው ለምግብ ፍላጎት፣ ለውሃ፣ ለልዩ ልዩ መድኃኒቶች እንትን ያለው። ስለዚህ እኛ አሁን ባደረግነው ዳሰሳዊ ጥናት በባሌም፣ በኦሮሚያም፣ በደቡብ ምዕራብ ኢትዮጵያ፣ በደቡብ ብሔር ብሔረሰቦችና ሕዝቦች ድርቅን በሚመለከት እንደዚሁም በአማራና በትግራይ ክልል ግጭቶቹን በሚመለከት ወደ 600 ሚሊዮን ብር ያስፈልገናል። ከዚህ ውስጥ ምናልባት 500 እና 600 ሺህ ሰዎችን ለመርዳት እንችል ብለን እንቅስቃሴ ጀምረናል።
በአማራ፣ በቤንሻንጉል ጉሙዝ፣ በሶማሌና በአፋር ክልሎች ባለፉት 3ና 4 ወራት ውስጥ ምግብ ነክና ምግብ ነክ ያልሆኑ ድጋፎችን በማሰራጨት 40 ሺህ ለሚሆኑ ዜጎች ተደራሽ ማድረጋቸውን ዶክተር ሰለሞን አሊ ጨምረው ገልጸዋል።
እንግዲህ ከዚህ ውስጥ ለጊዜው ማሳካት የቻልነው ወደ 53 እና 54 ሚሊዮን ብር የሚሆነው ነው። ባለፉት 3ና 4 ወራት እንኳን በተለይ በድርቅንም ግጭትንም አስመልክቶ የሰጠናቸው ምግብ ነክ የሆኑ ቁሳቁሶች፣ የምግብ እርዳታዎች እንግዲህ በአማራ፣ በሸዋ፣ በዚህ በሶማሌም፣ በአፋር፣ በቤኒሻንጉል ጉሙዝ፣ በደቡብ እና ወደ 30 40 ሺህ ሰዎች ደርሰናል። ይሄ እንግዲህ በኮቪድ ልዩ ልዩ ሆስፒታሎች እና ልዩ ልዩ ማህበረሰብ ክፍሎች እርዳታ ለመስጠት ካቀድነው እና ከደረስነው 199 ሺህ ሰዎች ውጭ ማለት ነው። እና ይሄ ወደ አንድ 40 45 ሚሊዮን ብር ወጪ አድርገን እንደዚህ አይነት እንቅስቃሴ አድርገናል።
የማህበሩ ድንገተኛ አደጋ ዝግጁነትና ምላሽ ኃላፊ አቶ ካሳሁን ሀብተ ማርያም ለአዋሽ ራዲዮ እንደገለጹት እስከ መጋቢት ወር መጨረሻ ድረስ ለ49 ሺህ ዜጎች 44 ሚሊዮን ብር በሚገመት ገንዘብ ተደራሽ ለመሆን እንደተቻለ ገልጸዋል። ተጨማሪ እንደ አጠቃላይ 21 ሚሊዮን ዜጎች እርዳታ እንደሚያስፈልጋቸውም ተናግረዋል።
እስካሁን ከ March ድረስ 49 ሺህ አካባቢ ሰዎች 44 ሚሊዮን ብር በሚገመት ገንዘብ ተደራሽ ለመሆን ሞክረናል። ወደ 230 ሚሊዮን ብር grant አግኝተናል። እንግዲህ ልዩነቱን ማየት ይቻላል። ከ800 ሚሊዮን ብር በላይ gap አለ። ይሄ gap ሊሞላ የሚችለው በ partner ኦቻችን፣ በበጎ ፈቃደኞቻችንና resource mobilization ባለን department አማካይነት ነው። የቀይ መስቀል partner ኦች ሁለት ናቸው። Movement የሚባሉ አሉ፣ የቀይ መስቀል አካላት፣ እንደገና movement ያልሆኑ የቀይ መስቀል አካላት ያልሆኑ በጎ አድራጊዎች አሉ፣ እንደ ዩኤስኤድ፣ ዩኒሴፍ፣ Save the Children የመሳሰሉት። እነሱም mobilize በማድረግ የተቀረውን ገንዘብ በማሟላት ተደራሽነታችንን በ2022 እናሟላለን የሚል እቅድ ይዘን እየተንቀሳቀስን ነው። እንደ ኢትዮጵያ ወደ 21 ሚሊዮን ሕዝብ ነው humanitarian assistance የሚፈልገው።
ስለሆነም ዜጎችን ለመታደግ በሚደረገው ርብርብ ሁሉም ዜጋ ተሳታፊ እንዲሆን እንደ አጠቃላይ መልእክት ተላልፏል።
በህገ ወጥ ንግድ ተሰማርተው በተገኙ ከ33 ሺህ በላይ ነጋዴዎች ህጋዊና አስተዳደራዊ እርምጃ መወሰዱን የአዲስ አበባ ንግድ ቢሮ ገለጸ። ቢሮው በቀጣይም ከንግዱና ከሸማቹ ማህበረሰብ የሚቀርቡ ቅሬታዎችን ለመፍታት ግንዛቤ በመፍጠርና ህገ ወጥነትን የመከላከል ስራን አጠናክሮ እንደሚቀጥል አሳውቋል። የአዲስ አበባ ንግድ ቢሮ ኃላፊ አቶ አደም ኑሪ እንደገለጹት ከ17 ሺህ በላይ ማስጠንቀቂያ፣ 14,285 የታሸጉ፣ 260 የተሰረዘ ንግድ ፍቃድ፣ 107 የታገደ ንግድ ፍቃድ፣ 120 ከትስስር የወጡ ንግድ ድርጅቶች፣ 1495 ከተፈቀደው የልኬት መጠን በታች በመለካት ህገወጥ ነጋዴዎች ላይ እርምጃ ተወስዷል ብሏል። በርካታ የንግድ ማህበረሰብ በቅንነት እያገለገሉ የህብረተሰቡን ችግር ለማቃለል መስራታቸውንና ከ12,000 በላይ የንግድ ድርጅቶችም ሚዛኖቻቸውን ወደ ዲጂታል መቀየራቸውን ተናግረዋል። የአዲስ አበባ ንግድ ቢሮ የኑሮ ውድነቱን ለመቀነስ ህግ የማስከበር ስራ እየሰራ በመሆኑ ህብረተሰብ አስፈላጊውን ትብብር እንዲያደርግለት ጥሪ አቅርቧል። መረጃውን ያገኘነው ከከተማው ኮሚኒኬሽን ቢሮ ነው። የእጽዋት ሳይንስ ተመራማሪው ፕሮፌሰር ሰብስቤ ደምሰው የ2022 የሊኒያን ሜዳይ ተሸለሙ። በአዲስ አበባ ዩኒቨርሲቲ የእጽዋት ሳይንስና የብዝሃ ሕይወት ተመራማሪው ፕሮፌሰር ሰብስቤ ደምሰው የ2022 የሊኒያን ሜዳይ ተሸላሚ ሆነዋል። ፕሮፌሰሩ ለተፈጥሮ ሳይንስ እድገት ከፍተኛ አስተዋጽኦ ላደረጉ ተመራማሪዎች የሚሰጠውን የሊኒያን ሜዳይ የተሸለሙት በእጽዋት ሳይንስ ወይም ቦታኒ ዘርፍ ነው። ለሽልማቱ የበቁትም በኢትዮጵያና በኤርትራ የሚገኙ የእጽዋት ሀብቶች ላይ ከ3 አስርት ዓመታት በላይ ምርምር በማድረግና በመሰነድ ከፍተኛ ስራ በመስራታቸው ነው። በተለይ የኢትዮጵያን የእጽዋት ሀብት በማጥናት የአየር ጸባይ ለውጥ በእጽዋቱ ላይ ስለሚኖረው ተጽዕኖ ትንታኔን ሰርተዋል። ከበርካታ ተመራማሪዎች ጋር አወዳድሮ ሜዳሉን የሰጣቸው ሊኒያን ሶሳይቲ አሁን ላይ ለብዙሃ ሕይወት ተጽዕኖ ፈጣሪ ድምጾች ከሆኑት ተመራማሪዎች መካከል አንዱ ፕሮፌሰር ሰብስቤ ደምሰው ናቸውም ብሏል። ፕሮፌሰር ሰብስቤ በእጽዋት ላይ ያካሄዷቸው ምርምሮች የታዳጊ ሀገራት ተመራማሪዎች በብዝሃ ሕይወት ላይ ያላቸውን እውቀት ለማሻሻልና ተመራማሪዎቹን ለማበረታታት ከፍተኛ አስተዋጽኦ ማበርከታቸውም ተጠቁሟል። ፕሮፌሰር ሰብስቤ ደምሰው በእጽዋት ሳይንስ ዘርፍ ላከናወኗቸው ምርምሮችና ሳይንሳዊ ግኝቶች በተለያዩ ጊዜያት እውቅናና የተለያዩ ሽልማቶችን ማግኘት የቻሉ ተመራማሪ መሆናቸውም ተገልጿል።
በኢትዮጵያ ጠንካራ ኢኮኖሚና ዘላቂ ሰላምን ለመፍጠር ለሚደረገው ጥረት ካናዳ የበኩሏን እገዛ እንደምታደርግ በኢትዮጵያ የአገሪቱ አምባሳደር ስቴፋኒ ጆቢን ገለጹ። በኢትዮጵያ የካናዳ አምባሳደር ስቴፋኒ ጆቢን የካናዳና ኢትዮጵያ የቆየ ጠንካራ ወዳጅነት ተጠናክሮ የሚቀጥል መሆኑን ተናግረዋል። ኢትዮጵያ የገጠማትን ወቅታዊ ችግር እንድታልፍ ካናዳ እገዛ እንደምታደርግ አረጋግጠው የኢትዮጵያን የተለያዩ የልማት ጥረቶችም ትደግፋለች ብለዋል። በተለይም ሴቶችን ማዕከል ያደረገው የውጭ ጉዳይ ፖሊሲያችንን መሰረት በማድረግ በኢትዮጵያ ሴቶችን ተጠቃሚ የሚያደርጉ ፕሮጀክቶችን እየደገፍን ያሉት አምባሳደሩ በኢትዮጵያ ሴቶችን ያማከለ ጠንካራ ኢኮኖሚና የጤና ስርዓት ለመዘርጋት በሚደረገው ጥረት ካናዳ የበኩሏን እገዛ እያደረገች መሆኑንም ገልጸዋል። በኢትዮጵያ የሚካሄደው አገራዊ ምክክር ካናዳ በአዎንታዊ ጎኑ የምትቀበለውና ብሔራዊ መግባባትን ለመፍጠር እገዛ የሚያደርግ መሆኑን ታምናለች ብለዋል። አገራዊ ምክክሩ የታለመለትን ግብ እንዲመታና በሁሉም ኢትዮጵያውያን ዘንድ ተቀባይነት እንዲኖረው ሁሉን አቀፍና ግልጽ የፖለቲካ ሂደቶች ሊኖሩት እንደሚገባ ጠቁመው በጦርነቱ ወቅት የተፈጸሙትን ኢሰብአዊ ድርጊቶች ተደራሽ ለማድረግ የሚያስችሉ የተጠያቂነትና የፍትህ ስርዓት ገቢራዊ ማድረግ እንደሚገባም ጠቅሰዋል። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ከቅርብ ጊዜያት ወዲህ ተደጋጋሚ የስልክ ልውውጥ ማድረጋቸውንም አብራርተዋል። ጠቅላይ ሚኒስትር ጀስቲን ትሩዶ ለኢትዮጵያ አቻቸው ዶክተር አብይ አህመድ ኢትዮጵያ ለሰብአዊ ድጋፍ የወሰነችው የተኩስ አቁም ውሳኔ ተገቢ መሆኑን ገልጸውላቸዋል ማለታቸውን ኢዜአ ዘግቧል። ኢትዮጵያ የካናዳ ዓለም አቀፍ የድጋፍ ትብብር መርሃ ግብር አንዱ ሀገር መሆኗን ገልጸው እንደ አውሮፓውያኑ አቆጣጠር ከ2021 እስከ 2022 ኢትዮጵያ 43 ሚሊዮን የካናዳ ዶላር ድጋፍ እንደተቀበለችም ተናግረዋል። በጥቁር አንበሳ ሁለተኛ ደረጃ ትምህርት ቤት ሙስናና የብልሹ አሰራር የፈጸሙ ከፍተኛ አመራሮች ጉዳያቸው እስካሁን ይፋ አልሆነም ተብሏል። ዳኛቸው መላኩ።
የሙስናና የስርቆት ወንጀል በኢትዮጵያ ባህሪውን እየቀያየረ በተለያዩ አካባቢዎች እየተፈጸመ ነው። መንግስት የብልሹ አሰራር ከሀገሪቱ ለማጥፋትና ለመከላከል የተለያዩ አቅጣጫዎችን አስቀምጦ ቢሰራም ሙሉ በሙሉ መቆጣጠር ግን አልቻለም። በመዲናዋ አንዳንድ መንግስታዊና መንግስታዊ ያልሆኑ ተቋማቶች በብልሹ አሰራር ምክንያት ስማቸው ሲነሳ ይሰማል። በአዲስ አበባ ከተማ አስተዳደር ጥቁር አንበሳ ሁለተኛ ደረጃ ትምህርት ቤት ሙስናና ብልሹ አሰራር እየተከናወነ መሆኑን መረጃዎች ደርሰውናል። የጥቁር አንበሳ ሁለተኛ ደረጃ ትምህርት ቤት የግዢ ኦፊሰር የሆኑት አቶ ሞቱማ ጎንፋ ለአራዳ ክፍለ ከተማ የፋይናንስ ጽሕፈት ቤት በቀን 11 10ኛ ወር 2013 ዓ.ም በትምህርት ቤቱ እየተከናወነ ያለውን የሙስናና የብልሹ አሰራር ጥቆማ መስጠታቸውን ለአዋሽ ራዲዮ ተናግረዋል። ጥቆማውን ካደረጉበት ጊዜ ጀምሮ በትምህርት ቤቱ ርዕሰ መስተዳደርና የፋይናንስ ኃላፊ ዛቻና ማስፈራራት እየደረሰባቸው እንደሆነም ገልጸዋል።
አንዳንድ በቃ ትምህርት ቤታችን ውስጥ እየተሰራ ያሉ አሰራሮቹ ትንሽ ቅር ስላለ ከመንግስት መመሪያ ውጭ ሲንቀሳቀሱ ስለያዩት እንደ ግዢ ባለሙያነት ይሄ ነገር ትክክል አይደለም፣ መመሪያን የጣሳ ስለሆነ በመመሪያ መሰረት ስራ መሰራት አለበት ብዬ ብጠይቅም አንተ ምን አገባህ ተላላኪ ነው በማለት እንደዚህ ያለም ደግሞ የትምህርት ቤቱ ዳይሬክተር ነው። ከዛ በኋላ እኔ ይህን ጥቆማ ለአራዳ ክፍለ ከተማ ፋይናንስ ጽሕፈት ቤት ኃላፊ በጽሁፍ ሲያቀርበው ያንን የጠቆምኩት መረጃ ኮፒ አድርጎ ለትምህርት ቤት ዳይሬክተርና ለፋይናንስ ኃላፊ ኮፒ አድርጎ ሰጠ፣ መረጃዬ ማለት ነው። እና እኔ ማንነቴን አጋልጦኝ ከዛ በኋላ ትምህርት ቤቱ ደግሞ የጽሁፍ ማስጠንቀቂያ እንደገና ዳይሬክተሩ ደግሞ ስማችን ስላጠፋ ያለ መረጃ እንዳለ አቅርብ ብሎ ያን ደግሞ እነኚህ ተከሳሾቹ እራሳቸው ኮሚቴ ናቸው፣ management ናቸው። ከዛ ውስጥ አንድ ሰው ብቻ ነው ከምንም ነፃ የሆነ ሰው ማለት ነው። ስለዚህ ለእናንተ ይህን ጉዳይ አላቀርብም፣ ሌላ ገለልተኛ አካል ካለ ለገለልተኛ አካል ነው እናንተ ተጠቋሚ፣ እንደገና management አጣሪ፣ እኔ በዚህ ላይ መረጃ አላቀርብም አልኩ።
አዋጅ ቁጥር 433 ዝባር 07 አንቀጽ 26 ዝባር 2 ማንኛውም የመንግስት ባለስልጣን ወይም የመንግስት ሰራተኛ በመስሪያ ቤቱ የሙስና ወንጀል ተፈጽሟል ወይም ሊፈጸም በዝግጅት ላይ ነው ብሎ በሚጠረጥርበት ጊዜ ለኮሚሽኑ ወይም ስልጣን ላለው የምርመራ አካል የማሳወቅ ግዴታ አለበት በሚል ያስቀምጣል። በሕጉ ይህ ተደንግጎ ቢቀመጥም ጥቆማ የደረሰባቸው ወንጀሉን ፈጽሟል የተባሉት የጥቁር አንበሳ ሁለተኛ ደረጃ ትምህርት ቤት ከፍተኛ አመራሮች እስካሁን በሕግ ተጠያቂ እንዳልሆኑም አቶ መቱማ ጨምረው ተናግረዋል።
እኔ አሁን መንግስት ይህንን ማድረግ አለበት ማለት ነው። እነኚህ ይሄ ጸረ ህዝብ ማለት ይቻላል። እነኚህ እንደዚህ አይነት በአሁኑ ሰዓት እናቶቻችን ከመቀነታቸው ከልጆቻቸው ጎሮሮ ቀንሶ ለመከላከያ ሰራዊትም ሆነ ለተፈናቀሉ እየረዱ ባለበት ሰዓት መንግስት ደግሞ ስራዬን ባጀቱን በአግባቡ ያውላል ብሎ ያስቀመጣቸው ሰዎችን እንደገና አሁኑ ማታየትና እነሱ ላይ እርምጃ መውሰድ አለበት። አንድ ይሄ በቂ መረጃ ነው። ይሄ አንደኛ ዳይሬክተሩ ከዛ ከቦታ ራሱ በሰራው ስራ አንደኛ ኃላፊነቱ በትክክል አልተወጣም። በፖለቲካ እያስፈራራ እንደገና ስልጣኑ መከታ አድርጎ እንደዚህ የሚያደርጉ መንግስት እንደዚህ አይነቱን ማጥራትና ማስተካከል አለበት። አለበለዚያ አሁንም ብዙ ነገር እኔ የሚያቸው የሚሰማቸው ብዙ ነገር ስላለ አሁንም መንግስት እዚህ ላይ እስከታች ድረስ ሄዶ ይሄንን ማስተካከል አለበት። ዳግም እርምጃ መውሰድ አለበት። ምክንያቱም በመረጃ ላይ በመረጃ መሰረት እነዚህ ሰዎች መጠየቅ አለበት፣ ይጠየቁ። እዛ ቦታ ላይ አስፈላጊ ሆኖ ካልተገኘ ማንሳት አለባቸው። ሁለተኛ ደግሞ ይሄ የሚታገለው አካል ግለሰብ መብቱ ተጠብቆ ልክ ይሄ መበረታት አለበት። ህግ ከለላ እነኛ አሁን ለምሳሌ በፖለቲካ ሽፋን አድርጎ ስልጣናቸው መከታ አድርጎ አላገባ በሆነ ስራ የሚሰሩ ሰዎች መንግስት አሁን እነሱን ማስተካከልና shape ማድረግ ማዘዝ አለበት።
ጉዳዩን ሲከታተሉት የነበሩት የሙስና መረጃ አስተዳደር አገልግሎት ዲቪዥን ባለሙያ አቶ ወንድራድ ሰይፉ የቀረበላቸው ጥቆማ አግባብ እንደሆነ ገልጸው ጉዳዩን በፍትህ ሚኒስቴር በኩል እንዲታይ አድርገናል ሲሉም ተናግረዋል።
እንደተባለው የጥቆማ አቅራቢያችን ለኮሚሽናችን ጥቆማ አቅርበው ነበር። ጉዳዩን በምናይበት ጊዜ የሙስና ወንጀል አመላካች መረጃዎችን የያዘ ስለሆነ የሙስና ወንጀል ምርመራዎችን ደግሞ ማካሄድ የፌዴራል ፖሊስ ስለሆነ ይህን ነገር በፍትህ ሚኒስቴር በኩል ቀጣይ ምርመራ እንዲካሄድበት አስተላልፈነዋል፣ ጉዳዩም ማለት ነው። ይህንኑ ተከትሎ ደግሞ ጥቆማ አቅራቢያችን የከለላ ጥያቄም ጠይቀው ነበር። ይህንንም ጥቆማ ላቀረብንለት የወንጀል ጉዳይ ስለሆነ የወንጀል ከለላ እንዲደረግለት ለፍትህ ሚኒስቴር ደብዳቤ አያይዘን ልከናል። ማለትም 11/4/2014 ታህሳስ ወር ላይ ከለላ እንዲሰጣቸው በሚል ለፍትህ ሚኒስቴር ልከናል። በዚህም መሰረት መሰጠቱን ለመከታተል ጥረት አድርገናል። በዚህ መልክ ነው ስራውን የምንሰራው።
በሁሉም የሀገሪቱ ክፍል የሚኖር ማህበረሰብ ማንኛውም የሙስና ወንጀል ሲፈጸም ለኮሚሽኑ ቢያሳውቅ ምላሽ እንሰጣለን ሲሉ አቶ ወንድራድ ገልጸዋል።
ማንኛውም የሙስና ወንጀል ሲፈጸም ያየ ማህበረሰብ ለኮሚሽኑ ምንም ሳይሰጋ ጥቆማ ማቅረብ ይችላል። የጠቆመው እንትን ደግሞ ለኮሚሽኑ ከሆነ ምንም አይነት መረጃ ለሶስተኛ ወገን አንሰጥም፣ እኛም በህግ አግባብ ካልጠየቅን በስተቀር። በዚህ መሰረት ህብረተሰቡ የሙስና ወንጀልን ለኮሚሽኑ መጠቆም ይችላል። ቀጥታም ለፌዴራል ፖሊስ የሙስና ወንጀሎች ምርመራ ዳይሬክቶሬትም ማቅረብ ይችላል። እንዲሁም ለፍትህ ሚኒስቴርም ማቅረብ ይችላል። መርማሪ ተቋማት የሄዱትንም ደግሞ ምን ምን ስራዎች ሰርተዋል ብለን መረጃ በሪፖርት እንቀባበላለን። ስለዚህ በጋራ እናስተባብረዋለን ማለት ነው። ከዚህ በተረፈ ግን ለሙስና ወንጀል ጥቆማ ለማድረግ በቀጥታ መስመሮች ይኸውም 0115533852፣ 0115527792 እነኚህ ቀጥታ መስመሮች ናቸው። እንዲሁም የሞባይል 0935947533 አለ። እነኚህ መስመሮች በአሁኑ ሰዓት ላይ available ናቸው። እንዲሁም በ website ኣችን ላይ በተለያዩ መልኩ ጥቆማዎች ለማቅረብ የሚያስችሉ አማራጮች የፌስቡክ አድራሻዎች፣ የቴሌግራም አድራሻዎች፣ አውትሉክ አድራሻዎች ተቀምጠዋል።
የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን የሚቀርብለትን ጥቆማ ክትትል በማድረግና የተደረሰበትን የምርመራ ውጤት ለሁሉም ማህበረሰብ ይፋ ቢያደርግ ወንጀሉን ሙሉ በሙሉ ማጥፋት ባይቻልም መከላከል እንደሚቻል ከምንሰማውና ከምናየው ብልሹ አሰራሮች መታዘብ ችለናል።
የተወደዳችሁ አድማጮቻችን፣ እየተከታተላችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችንን ነው። ሀሳብ አስተያየቶቻችሁን በ0115543316 እና 0115543319 ላይ ልታደርሱን ትችላላችሁ። 6804 ደግሞ ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። ሀሳብ አስተያየቶቻችሁን ብታደርሱን ዘላለም የእናንተን ሀሳብ አስተያየቶች ያስተናግዳል። እኔ ሀያት ከማል መረጃዎችን ወደ እናንተ እያደረስኩ ነው። መረጃዎቻችን አሁንም ቀጥለዋል። የህዝብ ጥያቄዎችን ለመመለስና ፓርቲው ያሳለፋቸውን ውሳኔዎች ተግባራዊ ለማድረግ ወደ ስራ መግባቱን የሐረሪ ክልል ብልጽግና ፓርቲ አስታወቀ። በምክትል ርዕሰ መስተዳደር ማዕረግ የክልሉ ብልጽግና ፓርቲ ጽህፈት ቤት ኃላፊ አብዱ ጀባር መሐመድ በሰጡት መግለጫ ብልጽግና ፓርቲ በጉባኤው ባስቀመጠው አቅጣጫና ውሳኔ መሰረት ከህዝብ ጋር በተደረጉ ውይይቶች ሲነሱ የነበሩ ጥያቄዎችን ለመመለስ የአጭርና ረጅም ጊዜ እቅድ በማውጣት ወደ ተግባር መግባቱን ገልጸዋል። የክልሉ ብልጽግና ፓርቲ በክልል ደረጃ በእቅዱ መሰረት ስራዎች እየተከናወኑ እንደሚገኙ በየ4 ቀናት ከአመራሩ ጋር እየገመገመ እንደሚገኝም ተናግሯል። የክልሉን ሕዝብ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ችግሮችን ለመፍታት የሚያስችለውን የ90 ቀን እቅድ በማዘጋጀት ወደ ትግበራ ምዕራፍ መሸጋገሩን ገልጸዋል። በክልሉ በተለያዩ አካባቢዎች ህዝባዊ የውይይት መድረኮች ከተደረጉ በኋላ ከመጋቢት 29 ቀን ጀምሮ እስከ ሰኔ 30 2014 ዓ.ም ድረስ አንገብጋቢ የህዝብ ጥያቄዎች ምላሽ የሚሰጥበት መሆኑን አመልክተዋል። የኢትዮጵያ አየር መንገድ አዲስ የማኔጅመንት ቡድን አዋቀረ። በአዲስ የማኔጅመንት ቡድን ቀደም ሲል በተጠባባቂነት ኃላፊነት ይዘው ሲያገለግሉ የነበሩ ግለሰቦች ቦታው ጸድቆላቸዋል። አንዳንድ ኃላፊዎች ከቦታቸው ተነስተው በሌሎች ባልደረቦቻቸው መተካታቸውም ታውቋል። በዚህም መሰረት በተጠባባቂነት በ chief operating officer ነት ሲያገለግሉ የነበሩት ረታ መላኩ ሹመቱ ጸድቆላቸዋል። የበረራ ኦፕሬሽን ምክትል ፕሬዝዳንት የነበሩት ካፒቴን ዮሐንስ ኃይለማርያም በካፒቴን ዮሴፍ ኃይሉ ተተክተዋል። አየር መንገዱን ለ38 ዓመታት ያገለገሉት ካፒቴን ዮሐንስ ወደ በረራ ስልጠና ክፍል እንደሚገቡም ተሰምቷል። Chief commercial officer የነበሩት ኢሳያስ ወልደ ማርያም የዓለም አቀፍ አገልግሎት ኃላፊ በነበሩት ለማ ያደቻ የተተኩ ሲሆን መስፍን ብሩ የዓለም አቀፍ አገልግሎት ኃላፊ ሆነው ተሹመዋል። የኢትዮጵያ አየር መንገድ የ strategic planning ምክትል ፕሬዝዳንት ሆነው ሲያገለግሉ የቆዩት ቡሴራ አወል የ fleet planning ምክትል ፕሬዝዳንት በነበሩት ዳንኤል አበበ ተተክተዋል። የሰው ኃይል አስተዳደር ተጠባባቂ ምክትል ፕሬዝዳንት የነበሩት ዋሲሁን አስረስ በዘነበ ወርቅ ገብረ ጻዲቅ ተተክተዋል። የኢትዮጵያ ኤርፖርቶች ተጠባባቂ ዋና ስራ አስፈጻሚ የነበሩት እስክንድር አለሙና የጥገና ክፍል ተጠባባቂ ማኔጂንግ ዳይሬክተር የነበሩት ቅዱስ መልካሙ ቦታቸው ጸድቆላቸዋል። ሌሎች ሹመቶችን መተካካታቸው እንደነበሩ ኢትዮ የንግድና ኢንቨስትመንት መድረክም ዘግቧል። በኢትዮጵያ የስራ አጥ ቁጥር እጅግ እየጨመረ እንደሆነ ይነገራል። በዚህም በቅርብ የወጡ ጥናቶች እንደሚያመለክቱት ከሆነ የስራ አጡ መጠን 25% እንደደረሰ ያመለክታል። ከዚህ በተጨማሪ በሀገራችን በየዓመቱ ከ2 ሚሊዮን በላይ ስራ ፈላጊዎች ወደ ገበያው እንደሚገቡም ይነገራል። ይሁንና ግን ለስራ የሚታደሉ ከግማሽ በታች ናቸው ተብሏል። ለመሆኑ ይህን ችግር ለመቅረፍ በመንግስት በኩል ምን አይነት ስራዎች እየተሰሩ ነው? ምንስ ቢደረግ ችግሩን መቅረፍ ይቻላል? በዛሬው የአዋሽ ትኩረታችን ያሬድ እንዳሻው ተመልክቶታል፣ እንደሚከተለው ይቀርባል።
እንደ ምጣኔ ሀብት ምሁራን ገለጻ የአንድ አገር እድገት መለኪያ ተደርጎ ከሚወሰዱ መስፈርቶች ውስጥ የስራ አጥነትን ቁጥር መቀነስ ዋነኛው ተደርጎ ይወሰዳል። በሀገራችን ኢትዮጵያ በየዓመቱ ከ2 ሚሊዮን በላይ አዲስ ስራ ፈላጊዎች ገበያውን እንደሚቀላቀሉና ከዚህም ውስጥ ከግማሽ በላይ የሚሆኑት ስራ ለማግኘት እንደማይታደሉ ጥናቶች ያመላክታሉ። የሀገራትን ምጣኔ ሀብት ለማሳደግ ከሚረዱ መስፈርቶች ውስጥ የተማረና ጤናማ የሰው ኃይል ወደ ገበያው ማስገባት የተዳከመውን የሀገራትን እድገት ሊያፋጥን እንደሚችል የዘርፉ ምሁራን በተደጋጋሚ ሲናገሩ ይደመጣሉ። ምንም እንኳን ሀገራችን ይህንን ለማድረግ ሆነ የሀገሪቱን ምጣኔ ሀብት እድገትና የሕዝቡን ብዛት መጠን አብሮ ለማስኬድ ቢሳናትም ብዙ ቁጥር ያለው የሰው ኃይል ወደ ስራ ማስገባት የሀገሪቱን ምጣኔ ሀብት ለማነቃቃት የጎላ ፋይዳ እንዳለው እሙን ነው። ስራ አጥነት በምጣኔ ሀብት ላይ ከሚያደርሰው አሉታዊ ተጽዕኖ በተጨማሪ የሀገራትን ደህንነትም ጭምር ስጋት ላይ የሚጥል እንደሆነ ጥናቶች ያመላክታሉ። እንደ ኢትዮጵያ ማዕከላዊ ስታቲስቲክስ ኤጀንሲ መረጃ መሰረት እድሜያቸው ከ30 ዓመት በታች የሆኑ ዜጎች ቁጥር 71% ሲሆኑ ከ18 እስከ 34 እድሜ ያላቸው ወጣቶች ቁጥር ደግሞ 25% መሆኑን መረጃ ያመላክታል። በ2011 ዓ.ም የወጣው የተባበሩት መንግስታት ድርጅት ሪፖርት እንደሚያመላክተው 77.8% የሚሆኑት የኢትዮጵያ ወጣቶች ኑሯቸውን የሚገፉት በቀን ከ2 የአሜሪካን ዶላር በታች በሆነ የቀን ገቢ እንደሆነ ያመላክታል። ታዲያ በሀገር አቀፍ ደረጃ ይህንን ችግር ለመፍታት በርካታ ጥረቶች ቢደረጉም ከችግሩ ስፋት አንጻር ግን እዚህ ግባ የሚባል አይደለም። በሀገሪቱ የሚስተዋለውን የስራ አጥነት ቁጥር መቀነስ የሚቻለው መንግስት አዲስ ስራ ፈጣሪዎችን ሲያበረታታ እንደሆነ የዘርፉ ምሁራን ይናገራሉ። ለዚህም መንግስት ከቅርብ ዓመታት ወዲህ ለዘርፉ ትኩረት ሰጥቶ እየሰራ እንዳለ በስራና ክህሎት ሚኒስቴር ስራ ስምሪትና ገበያ ዘርፍ ሚኒስቴር ዴታ አቶ ንጉሱ ጥላሁን ሚኒስቴር መስሪያ ቤቱ የወጣቶች የንግድ ስራ ፈጠራ ሀሳቦች ውድድሮች እያዘጋጀ እንዳለ ገልጠዋል።
አዳዲስ ሀሳቦች ለዜጎች ስራ የሚፈጥሩ፣ የህብረተሰብ ችግር የሚፈቱ፣ የሀገራችንን ኢኮኖሚ የሚያሳድጉ፣ የኢኮኖሚ መዋቅራዊ ሽግግር የሚያመጡ ሀሳቦችን ከማመንጨት አልፈው በተግባር ያሳዩ ሀሳቦችን በመደገፍ ኢትዮጵያ ስራ ፈጣሪ ሀሳቦች የሚፈልቁባት፣ ሀሳብ የሚከበርባት፣ ሀሳብ የሚወዳደርባት፣ ተወዳድሮ ያሸነፈ እውቅና የሚያገኝበት፣ መንግስታዊ ድጋፍም የሚመቻችበት ሁኔታ መፍጠር ተገቢ በመሆኑ ወገኖቻቸው ስራ የሚፈጥሩ ኢንተርፕራይዞችን፣ ካምፓኒዎችን እንዲያፈሩና እንዲያድጉ፣ እንዲመነደጉ፣ እንዲሰፉ በሀሳብ የማወዳደር ባህል እንዲዳብር የማድረግ ስራ ስንሰራ ቆይተናል። በሀገር ውስጥም በውጭም ትስስር እንዲፈጠርላቸው፣ እንዲታወቁ፣ በኢኮኖሚ ውስጥ ገብተው ተዋናይ እንዲሆኑ የማድረግ ድጋፍ ይደረጋል ማለት ነው።
በስራና ክህሎት ሚኒስቴር አስተባባሪነት በተዘጋጀው የ Generation Unlimited የወጣቶች ችግር ፈቺ የስራ ፈጠራ ሀሳብ ውድድር ላይ ሁለተኛ በመያዝ ያጠናቀቁት የሸባ ባብልስ ቡድን አባል ወጣት ፌበን ታደለ በሀገሪቱ የሚሰጠው ትምህርት ለፈጠራ ስራ በቂ ባይሆንም ወጣቱ ከቅጥር ይልቅ የግል ፈጠራ ስራዎች ላይ ማተኮር እንዳለበት ከጣቢያችን ጋር በነበራት ቆይታ ተናግረዋል።
የራሳቸው የሆነ አስተዋጽኦ አላቸው። ነገር ግን ከኛ የሚጠበቅ ነገር አለ። እኛ ከራሳችን የምንጨምረው ነገር ከሌለ ሙሉ ለሙሉ እዛ መድረስ ባንችልም ይዘን የመጣነው የንግድ ሀሳብ Bubble CPAP machine ይባላል። ህጻናትን የመተንፈሻ እርዳታ የሚያደርግ ማሽን ነው። ካለጊዜያቸው የተወለዱ ህጻናት የመተንፈሻ እገዛ ስለሚያስፈልጋቸው እነሱን ህጻናት የጨቅላ ህጻናት ማቆያ ውስጥ በሚሆኑበት ጊዜ therapy በመስጠት የቆይታቸውን በማሳጠር ወደ ጤናማ የህይወት እንትናቸው እንዲሸጋገሩ የሚያደርግልን መሳሪያ ነው። የሺባ Bubble CPAP አባላት በሙሉ አምስታችንም ሴቶች ስንሆን በሙያችን ደግሞ biomedical ኢንጂነሮች ነን። ስለዚህ በሀገራችን ያሉ የጤና ሁኔታዎች ያሳስቡናል እና ክፍተቱን ለመድፈን ነበር የምንሰራው። በምንመለከትበት ጊዜ በሀገራችን ደግሞ የህጻናት ሞት በጣም ከፍተኛ ነው። ከዚህም ውስጥ RDS የሚባለው በሽታ ደግሞ አንደኛው እንደሆነ ስለተረዳን ይህንን ችግር ለመቅረፍ ምን ማድረግ እንችላለን ያቅማችንን ብለን ስንመለከት በሀገራችን የዚህ ማሽን እጥረት ወይም ፍጹም እንደሌለ ተረዳን ማለት ነው። ስለዚህ ይህንን ክፍተት ለመድፈን እኛ የተሻለ አማራጭ ያለው ዲዛይን እንዳደረግነው ገበያ ላይ ካሉትም ከውጪም ይገባሉ ተብለው ከሚታሰቡትም የተሻሉ feature ኦች ያሉት ለሀገራችን ሁኔታ ምቹ የሆነ ያለውን የ physician ኦች workload ሊቀንስ የሚችል ጥሩ ማሽን ስለሆነ በደንብ መቅረፍ ይችላል ብዬ አስባለሁ።
ወጣት በጸሎት አስፋው በበኩሏ በከፍተኛ ትምህርት ተቋማት የሚሰጡ ትምህርቶች ተግባር ተኮር ባለመሆናቸው ወጣቱ የመንግስት ቅጥርን እንዲጠብቅ አስገድዶታል ብለዋል።
በቂ አይደለም፣ በጣም ይቀረዋል። ነገር ግን አሁን ላይ ባለን ነገር እኛ ራሳችን መጠቀም አለብን። ይዘን የመጣነው የውሃ ማጣሪያ ነው። ባሚፋይ የውሃ ማጣሪያ ይባላል። ተሰራው ከ bamboo plant extract ከተደረገ ፋይበር ነው። Textile engineer ኦች ነን እና fiber extraction ላይ more እውቀቱ ስላለን ይህንን ፋይበር ባሉት unique characteristics ኦች ለዚህ filtration application end use አውለነዋል ማለት ነው። በባህሪው በጣም antibacterial ነው። Heavy metals ኦችን የ absorb የማድረግ፣ ለጤና ጎጂ የሆኑ ነገሮችን absorb የማድረግ አቅም አለ። Odor እና color ኦችን absorb የማድረግ አቅም አለው። ከዛ በተጨማሪ ደግሞ በጣም በስፋት በሀገራችን ውስጥ ይገኛል። ከአፍሪካ ቀርከሃ 67% ኢትዮጵያ ውስጥ ነው የሚገኘው። ስለዚህ በስፋት የሚገኝ material ነው። ይሄ ባህሪያቶቹ አስመርጠውታል ማለት ነው ለእኛ end use። መነሻ ሀሳብ የሆነን አንደኛ textile engineer ኦች ነን እና ከ fiber extraction ጋር እና end use application ጋር more related የሆነ እና ይህ ደግሞ ንጹህ ውሃ መጠጥ አቅርቦት ደግሞ ሀገራችን በጣም ሰፊ የሆነ ችግር ነው። በጣም wide የሚገኝ ማለት ነው። እና ደግሞ እንደ አጋጣሚ ባህር ዳር ነው ያለነው። ባህር ዳር አካባቢ ደግሞ የአባይን ውሃ ነው የሚጠቀሙት even directly ማለት ነው። ስለዚህ እኛ ሙያችንን ተጠቅመን ይህን ችግር እንዴት መፍታት እንችላለን ወደሚለው ስንመጣ ይሄን property ያለው ፋይበር አገኘን ማለት። ስለዚህ why በተማርነው ትምህርት ለምን provide አናደርግም ለህብረተሰቡ የሆነ ነገር በሚለው ነው የተነሳ ነው ማለት ነው።
ሌላው በውድድሩ የተሳተፈው ወጣት ጌታነህ ሁነኛው መንግስት ከቅርብ ጊዜ ወዲህ ለስራ ፈጣሪዎች የሚያደርገው ድጋፍ የሚበረታታ ቢሆንም በከፍተኛ ትምህርት ተቋማት የሚሰጡ ትምህርቶች ተግባር ተኮር ካልሆኑ ችግሩን በዘላቂነት መፍታት እንደማይቻል ነው የገለጡት።
ሁላችንም እንደምናውቀው ትንሽ ችግር አለበት፣ ማለት ተግባር ተኮር አይደለም። ብዙ ጊዜ ከውጭ ላይ ያለው curriculum copy ተደርጎ ይመጣል። እሱ ደግሞ direct ይሸመደዳል። ከዛ ምንድነው ዋጋ ቢስ ሆኖ ይቀር። ቢዝነስ ሀሳብ ወይም የንግድ ሀሳብ ምንድነው? የተጠቀለለ የእንስሳት መኖ ነው። ይህ ሀሳብ ምንድነው? በተለይ ኢትዮጵያ በአፍሪካ በመጀመሪያ ደረጃ በእንስሳት እርባታ ላይ አንደኛ ላይ ትገኛለች። አብዛኛው 80% የሚሆነው ደግሞ የገጠር የህብረተሰብ ክፍል የሚኖረው ከእንስሳት እርባታ ጋር በተያያዘ ነው። ስለዚህ ብዙ ጊዜ እንደምናውቀው ምንድነው በቂ የሆነ የመኖ አቅርቦት የለም ሀገራችን ውስጥ ማለት ነው። እኛ ምንድነው የተጠቀምነው? አሁን ላይ ያለውን የእንስሳት መኖ እጥረት ሊፈታ የሚችል፣ በተለይ ደግሞ በግብርና ተረፈ ምርት ያለው ከተወቃ በኋላ፣ በተለይ ገጠር ላይ ምንድነው የሚደረገው? ከተወቃ በኋላ ገለባ አለ፣ ሳር አለ፣ ክረምት ላይ ሱስ የተረፈ ነገር አለ፣ የወዳደቀ ነገር አለ። የተረፈ ምርት ደግሞ ፋብሪካ አለ፣ ዱቄት ፋብሪካ እንዲሁም ደግሞ ከ molasses ወይም ደግሞ ስኳር ፋብሪካ ላይ ያሉ እነዚህ ተረፈ ምርቶች ላይ ብዙ ጊዜ ባክኖ ይቀራሉ። ስለዚህ ችግር ለመፍታት ምንድነው ያደረግነው? የግብርና ተረፈ ምርትና የኢንዱስትሪ ተረፈ ምርቶች አንድ ላይ በማዋሃድ ጠቅልለን ልክ cookies እኛ ተመችቶ እንደምንበላው ሁሉ ያንን ጠቅልሎ ወደ ተጠቀለለ ወደ cookies ሊቀይር የሚችል ማሽን የሰራ ነው።
ስራ ፈጣሪ ወጣት ፌበን በማከልም በሀገሪቱ የሚሰሩ ፈጠራዎች ለህብረተሰቡ ቅርብና ዋጋው ቅናሽ ስለሆነ የሀገር ውስጥ ስራ ፈጣሪዎችን ማበረታታት እንደሚገባም ገልጠዋል።
ከውጭ ሊገቡ የሚችሉት ማሽኖች በትንሹ 300 ሺህ ብርና ከዛ በላይ፣ እኛ ወደ ገበያ ልናቀርብ ያሰብነው ማሽን ደግሞ 65 ሺህ ብር ነው የሚሆነው። ስለዚህ ከፍተኛ የዋጋ ልዩነትና የጥራት ደግሞ ጥሩ የሆነ ተወዳዳሪነት በጣም ጥሩ ነው። ከጠበቅነው በላይ ብዙ ድጋፎችን አግኝተናል። ብዙ ማበረታቻዎችን አግኝተናል። እኛም ከፕሮጀክታችን ጋር ይህንን ሀሳብ ይዘን አንድ እርምጃ ወደፊት እንድንሄድ በጣም አግዘውናል። እኛ እስካሁን እድሉን አግኝተን ተጠቅመናል። ይበልጥ ደግሞ የዚህ መረጃ ሊደርሳቸው የማይችሉ የተለያዩ ወጣት ስራ ፈጣሪዎች ስላሉ ለእነሱም እንዲደርስ በማድረግ more አብዛኛውን ስራ ፈጣሪ ወጣት ተጠቃሚ ማድረግ ይቻላል ብዬ አስባለሁ።
ከዚህ በፊት ለዘርፉ በቂ ትኩረት እንዳልተሰጠው የገለጡት በስራና ክህሎት ሚኒስቴር የአጋርነትና ኢንቨስትመንት ዳይሬክተር አቶ ጡመስጊ በሬ በበኩላቸው ሚኒስቴር መስሪያ ቤቱ ከዚህ በኋላ ወጣቶችን የማበረታታት ስራ በቀጣይነት እንደሚሰራ ነግረውናል።
ብዙ ጊዜ የሀገራችን አባባል አለ፣ የሀገሩን ሰርዶ በሀገሩ በሬ የሚባል። ስለዚህ ለእኛ ችግር መፍትሄው እኛው ነን። ይህንን ስል በአብዛኛው ስራ እድል ፈጠራ ጋር የተያያዙ ችግሮቻችንን ከኛ በበለጠ በደንብ የሚያውቁት ወጣቶቹ ናቸው። ይሄ ብቻ ሳይሆን በአካባቢያቸው ያለውንም ችግር በይበልጥ የሚረዱት እነሱ ናቸው። ስለዚህ ይሄንን ችግር ሊፈታ የሚችል አማራጭ ሀሳቦች ደግሞ ከነሱ እንዲወጣ ይፈለጋል። ይህንን ከማድረግ አኳያ ከዚህ በፊት ብዙም ጠንክረን የሄድንበት አይደለም እንደ ሀገር። አሁን ይህንን ሀሳብ entertain ስናደርግ መነሻችን ጥናት ነው። በየአካባቢው ችግሮች አሉ። እነዛን ችግሮች ደግሞ በዘላቂነት ለመፍታት ወጣቶቻችን ድጋፍ ከተሰጣቸው፣ technical ድጋፍ ከተሰጣቸው፣ seed money ከተሰጣቸው በርካታዎቹ startup ሆነው ወጥተው ችግሩን ሊቀርፍ የሚችል ስራ ሊሰሩ ይችላሉ። በርካታ ወጣቶች በውስጣቸው ብዙ idea ዎች፣ ያንን idea የት አውጥቶ መጠቀም እንደሚችሉ ቦታው ነው የጠፋቸው። ስለዚህ ሚኒስቴር መስሪያ ቤታችን ወጣቶች የፈጠራ ስራ ውድድር ራሱን የቻለ ፕሮግራም አለው። Step ኦች አሉት፣ progress ኦች አሉት። እነዚህ ልጆች ዛሬ ያያቸው ዝም ብሎ አይደለም አሁን እዚህ ላይ የደረሱት። ይሄንን scientific በሆነ መንገድ እንዴት ነው ሊያቀርቡ የሚችሉት የሚል mentoring ም ተሰጥቷቸው ሰው ተመድቦላቸው እየተከታተለ እየደገፋቸው ሀሳቦቻቸውን ይበልጥ እያበሰሉ የመጡ ወጣቶች። ስለዚህ ከዚህም በኋላ አይቆምም።
የስራና ክህሎት ሚኒስቴር ዴኤታ አቶ ጥላሁን ንጉሱ በበኩላቸው የሀገሪቱን ከፍተኛ ቁጥር የሚይዘው ወጣቱ ስለሆነ ወጣቱ በፈጠራ ስራ ሀገሪቱን ወደ ላቀ ደረጃ የማድረስ ኃላፊነት እንዳለበትም ተናግረዋል።
እነዚህ ጅምሮች እንደ ኢትዮጵያ አይነት ግዙፍ ሀገር ከህብረተሰቡ ውስጥ በርካታ ወጣት በሆነበት ሀገር፣ በርካታ ወጣት ደግሞ በትምህርት ቤት የሚገኝበትና የተማረ በሆነበት ሀገር ሀሳብ ለማመንጨት እድል መክፈት በእጅጉ ተገቢና ወቅታዊ ነው ብዬ አምናለሁ። ይህ ግን አሁን የምንሰራው ስራ በጣም ከብዙ ከውቅያኖሱ ጠብታ ነውና በዚህ አጋጣሚ በዚህ ስራ ላይ የተሰማራችሁ አጋር አካሎቻችንም ሌሎችም ይሄንን ሀሳብ በመላ ሀገሪቱ የምናሰፋበት፣ በርካታ ወጣቶች የዚህ እድል ተጠቃሚ የሚሆኑበት፣ አሸናፊዎች ጥቂት ሊሆኑ ይችላሉ፣ በርካታ ተወዳዳሪዎችን የምናሰፋበት ሁኔታ እንድናመቻች በዚህ አጋጣሚ ጥሪ አስተላልፋለሁ። ይሄንን አደረግን ማለት በሀሳብ መወዳደር፣ በሀሳብ ማሸነፍ ባህል የሚሆንበት፣ ይሄ ሀሳብ ደግሞ ወደ ምርት የሚቀየርበት፣ ወደ ተግባር የሚቀየርበት ሁኔታ ማመቻቸት ነውና እድሉን ከሰጠናቸው እውቅና መስጠት የቻልን ስለሆነ፣ ያበረታታን ስለሆነ በየትኛውም አካባቢ እድሉን ማስፋት፣ በዚህ ረገድ መተባበርና መተጋገዝ በጋራ ልንሰራው የሚገባ ተግባር ነው ብዬ አምናለሁ።
በሀገራችን ከዚህ በፊት የፈጠራ ስራ ባለቤት የሆኑ ስራ ፈጣሪዎች በገንዘብ እጥረት ምክንያት ቀጣይነት ያለው ስራ መስራት አልተቻለም። አሁን ግን ያ እንዳይሆን ሚኒስቴር መስሪያ ቤቱ አዋጅ አዘጋጅቶ ለሕዝብ ተወካዮች ምክር ቤት እንዳቀረበም አቶ ጡመስጊ በርሄ ነግረውናል።
በዋነኛነት ይሄ ዘላቂ እንዲሆን እንደ መንግስት የ startup proclamation ለመንግስት ቀርቧል። አንዱ ትልቁ ችግራቸው ጥሩ የፈጠራ ስራ ካመጡ በኋላ ያንን ፈጠራ ወደ መሬት ለማውረድ ትልቁ ማነቆ የፋይናንስ ነው። ስለዚህ ይሄንን እስካሁን የተዘረጋለት system ስላልነበረ እንደተባለው በተለያየ ምክንያት ያቋርጣሉ ወይም ደግሞ ያቆማሉ። አሁን ያ እንዳይሆን አንደኛ ይህንን የሚከታተልና የሚደግፍ፣ የፈጠራ ስራቸውን የሚደግፍ የሚከታተል ተቋም አለ። ሁለተኛ የፋይናንስ ችግር እንዳይገጥማቸው እንግዲህ በመንግስት በኩል ትኩረት ተሰጥቶ ከጸደቀ በኋላ የ startup proclamation የተወሰነ የ seed money እያገኙ፣ በዝቅተኛ ወለድ ስራ ገንዘብ እያገኙ ቢዝነሳቸውን run ማድረግ የሚችሉበት ሁኔታ ይኖራል። ከዚህ ባሻገር ከአጋር ድርጅቶች ጋር በመሆን technical support የሚያገኙበት፣ የመስሪያና መሸጫ ቦታ ደግሞ ከመንግስት የሚያገኙበትን ሁኔታ በማመቻቸት ዘላቂ የሆነ ቢዝነስ ውስጥ እንዲገቡ ድጋፍ የሚደረግበት ስርዓት already ተገንብቷል ማለት ነው።
መንግስት ለዘርፉ ከሚያደርገው የገንዘብ ድጋፍ በተጨማሪ ወጣቱን በትምህርትና በስልጠና በማገዝ ለስራ ፈጠራ ዝግጁ ማድረግ እንደሚጠበቅበትም ተገልጧል።
ወደ ዓለም አቀፉ ትንታኔ ዘገባችን እናልፋለን። የፓኪስታኑ ጠቅላይ ሚኒስትር ኢምራን ካን ከስልጣን መውረድ ዜጎችን አስቆጥተዋል። ጠቅላይ ሚኒስትሩም ፓኪስታናውያን ሀገራቸውን ታደጉ ሲሉ መልእክታቸውን አስተላልፈዋል። የሀገሪቱ ዋና ከተማ ኢስላማባድን ጨምሮ ሌሎች ከተሞች በእምቢተኛ ዜጎች ሰልፍ ተጨናንቀዋል። የጠቅላይ ሚኒስትሩ ከስልጣን መውረድና የምዕራባውያን ሴራ የዛሬው የአዋሽ የዜና ትንታኔ ርዕሳችን ነው። ዘመድኩን ብሩ እንደሚከተለው ያቀርበዋል።
የሳውዲ ንጉሳውያን ቤተሰቦች የሚሞግታቸውን በፍጹም አይፈልጉም። በሚሰሩት ስራ ላይ ስህተት ሲገኝም እንዲጠየቁ አይፈልጉም። ይህንን የሚተላለፍ ድርጅትም ሆነ ግለሰብ ካለ አይነኬነን ባዮቹ የገቡበት ገብተው የእጅህ ነው ያሉትን ቅጣት በራሳቸው መንገድ ይቀጡታል። ለዘ ዋሽንግተን ፖስት የሚጽፈውና የአልአረቢ ኒውስ ጣቢያ ዋና ስራ አስኪያጅ የነበረው ጀማል አህመድ ካሾጊ ከግፍ ተቀጪዎቹ ውስጥ አንዱ ነበር። እንደ አውሮፓውያን አቆጣጠር October 2 2018 በቱርክ ኢስታንቡል የሳውዲ ቆንስላ ጽሕፈት ቤት ለጉዳይ እንደገባ በዛው የቀረው ካሾጊ በልዑል አልጋ ወራሹ ሙሐመድ ቢን ሰልማን ትዕዛዝ እንዲቀልጥ መደረጉ ተነግሯል። ጋዜጠኛ ካሾጊ የሳውዲ መንግስት በሀገር ቤትና በውጭ ሀገራት የሚፈጽመውን የሰብአዊ መብት ጥሰትን በግልጽና በተከታታይ ሲቃወም ቆይቷል። በተለይም ዋሽንግተን ፖስት ላይ በየወሩ በሚወጣው አምድ ላይ ሀገሪቱን ሲተች መሐመድ ቢን ሰልማንንም ስም እየጠቀሰ ሲያብጠለጥል ቆይቶ ነበር። በዚህም ከንጉሳዊ ቤተሰቡ ጋር በክፉ ነገር ሲካረሩ ቆይተዋል። ዝም ካልነው ከህዝብ ጋር ያናክሰናል ያሉት ባለስልጣናቱ ቦታና ገዳይ አመቻችተው በእግሩ ወደ ቆንጽላው ግቢ የገባውን አንጋፋውን ጋዜጠኛ ከማል ካሾጊን በ21ኛው ክፍለ ዘመን አነጋጋሪ ነው በተባለ ሁኔታ ገለው በፈሳሽ መልክ ከቆንጽላው ግቢ አውጥተውታል። ሳውዲ አረቢያ በዚህ ቆንጽላ ጽሕፈት ቤት ውስጥ 15 የሚደርሱ ሰዎችን ነፍስ ማጥፋቷን ደርሰንበታል ሲሉ የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ተናግረዋል። የሳውዲ አረቢያ መንግስት በደሞዝ የሚያስተዳድራቸው ገዳዮች እንዳሉት በወቅቱ የገለጹት ኤርዶጋን ጉዳዩን በቀላሉ እንደማይተውትም ገልጸው ነበር። የጋዜጠኛውን ጉዳይም በፍጥነት ወደ ፍርድ ቤት እንዲሄድ አድርገዋል። ይህ ሁኔታ ሳውዲንና ቱርክን አቃርኖ የሀገራቱ መሪዎችም ዲፕሎማሲያዊ ግንኙነታቸው ሻክሮ ቆይቷል። የዛኔው የአንካራና ሪያድ መካረር ዲፕሎማቶቻቸውን እስከ ማባረር ደርሰው ነበር። አሁን በሁለቱ ሀገራት መካከል ያለው የሻከረ ግንኙነት ወደ መለዘብ ሊመጣ መሆኑን አልጀዚራና የቱርኩ ሆምላንድ ሴኩሪቲ ዘግበዋል። ዘገባዎቹ ለዚህ ማሳያ ብለው ያቀረቡት ደግሞ ቱርክ በፍርድ ቤት ከፍተኛ ክትትል ስታደርግበት የነበረውን የካሾጊን ጉዳይ ለሳውዲ አረቢያ አሳልፋ ልትሰጥ መሆኑ መወሰኑን ነው። ከዚህ ውሳኔ በኋላ የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን በቀጣይ ሳምንታት ወደ ሳውዲ ለማቅናት ቀጠሮ መያዛቸውም ታውቋል። እነዚህ ሁለት ታላላቅ ውሳኔዎች የሀገራቱን የግንኙነት ድልድይ ወደ ነበረበት ይመልሰዋል እየተባለ ነው። እንደ አውሮፓውያን አቆጣጠር ከ2011 የአረብ የጸደይ አብዮት በኋላ የቱርክ መንግስት ከግብጽ፣ ከተባበሩት አረብ ኤሚሬትስና ከሳውዲ አረቢያ ጋር ያለው ግንኙነት የሻከረ ሆኖ ቆይቷል። የካሾጊ ግድያ ደግሞ ኩርፊያውን ወደ ቃላት መሰናዘር እንዲያድርግ አድርጎት ነበር። ባለፈው አንድ ዓመት በብዙ ዝምታዎች ውስጥ የነበረው የሀገራቱ ጉዳይ ወደ መልካም መሻሻል እየመጣ መሆኑ ተነግሯል። አንድ ዓመቱ በሚስጥራዊ ንግግር ማለፉን የሚገልጸው ደግሞ የሲኤንኤን ዘገባ ነው። የሲኤንኤኗ ሜሊሳ ቤል እንደምትለው ቱርክ ከሳውዲ ጋር ዳግም የተሻለ ግንኙነት መመስረት ስለምትፈልግ የፍርድ ቤቱን ጉዳይ ለሪያድ አሳልፋ ሰጥታለች። ማክሰኞ ዕለት በነበረው የችሎት ውሎ ከካሾጊ ሞት ጋር ግንኙነት አላቸው ተብለው የተጠረጠሩ 26 ግለሰቦች ፍርድ ቤት ቀርበው የነበረ ሲሆን የዕለቱ ዳኛም ጉዳዩ ከእንግዲህ በሳውዲ ይሁንታ የሚቀጥል መሆኑን መናገራቸውን ሲኤንኤን ዘግቧል። የፍርድ ሂደቱ ተላልፎ መሰጠቱና በቀጣይ ሳምንታት የሚደረገው የፕሬዝዳንት ረሲፕ ጣይብ ኤርዶጋን የሪያድ ጉዞ ከጀርባው ታላቅ ዓላማ የሚያስከትል እንደሆነ እየተነገረ ነው። ምክንያቱ ደግሞ በፍትህ ጉዳይ በቀላሉ ዝም እንደማይሉ የሚነገርላቸው የፕሬዝዳንት ኤርዶጋን የሪያድ ጉዞ ነው። ነገሩ በዚህ መልኩ ባይታይም ከአንድ ዓመት በፊት የቱርኩ የውጭ ጉዳይ ሚኒስቴር ሜቭሉት ካቩሶግሉ ወደ ሳውዲ አረቢያ አቅንተው ነበረ። በ2021 በተደረገው ጉብኝት ካቩሶግሉ የሳውዲ አቻቸውን ፈይሰል ቢን ፈርሃን አልሳውድን አግኝተው አነጋግረዋል። ሁለቱ ሚኒስትሮች በወቅቱ ስለተነጋገሩባቸው ጉዳዮች ግልጽ ባይደረግም ከ12 ወራት በኋላ በወጣ መረጃ መሰረት ባለስልጣናቱ በሀገራቸው የቀጣይ ግንኙነት መንገድ ዙሪያ መነጋገራቸውን አስረድተዋል። አሁን ያለው ዓለም አቀፍ ሁኔታ ደግሞ የተራራቁ ሀገራት እንዲቀራረቡ የሚያደርግ ነው እየተባለ ነው። የሩሲያና ዩክሬን የጦርነት መዘዝ ለብዙዎች ምጣኔ ሀብት መመሰቃቀል ምክንያት ሆኗል። ሳውዲ በግልጽ ባላወጀችው አድማ የቱርክን ምርቶች ሳትጠቀም ቆይታ ነበር። ይህንን አድማ ባለፈው ወር ስታነሳ በቅጽበት 90% ምርቶች ከአንካራ ወደ ሪያድ ገብተዋል። በዚህም የ58 ሚሊዮን ዶላር ግዢ በአንድ ወር ውስጥ ብቻ ተፈጽሟል። ይህንን የግዢ ሁኔታ በማሻሻል የግዢ መጠኑ ወደ 298 ሚሊዮን ዶላር ከፍ እንዲልም ተደርጓል። በአጭር ጊዜ ውስጥ ይህ የኮቪድ-19 ወረርሽኝና አሁን ደግሞ የዩክሬን ሩሲያ ጦርነት ለጎዳው የቱርክ ምጣኔ ሀብት መልካም አጋጣሚ ነው። ቱርክ ከሳውዲና ከተባበሩት አረብ ኤሚሬት ጋር ያለው ጉዳይ ከማስተካከሏ በፊት በሀገሯ ያለው የዋጋ ንረት 61% ደርሶ ነበረ። ከዱባይ ጋር ያለውን ግንኙነት ወደ ተሻለ ቦታ ለማድረስ በተንቀሳቀሰችበት ማግስት ንረቱ 44% ሆኖ ነበር። በአጭር ጊዜ ውስጥ ደግሞ በዶላርና በሊራ መካከል ያለው የንረት ልዩነት 10% ላይ እንዲደርስ ሆኗል። ታዲያ አሁን እነዚህ መሻሻሎች ከመጡ የሀገሬን ጥቅም ማስቀደም ይበጀኛል ያሉት ኤርዶሃን ከሀገሮቹ ጋር ያለውን ግንኙነት በዲፕሎማሲያዊና በፖለቲካዊ ውሳኔ መፍታት ይሻላል በማለት ቅራኔ ከገቡባቸው መንግስታት ጋር በአካል እየተወያዩ ነው። ባለፈው ወር አቡዳቢን የጎበኙት ኤርዶሃን የ4.9 ቢሊዮን ዶላር የንግድ ስምምነት አድርገው ተመልሰዋል። ተመሳሳይ ስምምነቶችም ከኳታር፣ ቻይናና ደቡብ ኮሪያ ጋር ያደረጉት ኤርዶሃን ዱባይም በምላሹ የ10 ቢሊዮን ዶላር የኢንቨስትመንት ስምምነት ተፈራርመዋል። የአሁኑ እቅድ ደግሞ ሳውዲ እንደመሆኗ መጠን የቱርክ ምርቶች ሰፊ ገበያ የሚያገኙበት እድል ነው። ሳውዲ አረቢያን ብትሆን ይህንን ግንኙነት ለዘርፈ ብዙ ጥቅሞች ትፈልገዋለች። ጋዜጠኛ ካሾጊ በተገደለ ጊዜ በርካታ ጫና በዝቶባት የነበረችው ሳውዲ ጫናው እንዳይቀዘቅዝላት ስታደርግ የነበረችው ቱርክ ነበረች። ታዲያ የአሁኑ ተጠባቂ ስምምነት ለሳውዲ አንድም ጫናውን ማቃለያ፣ አለፍ ሲልም የምትፈልገውን ምርት የማግኛ ቀላል መንገድ ሆኖላታል። በሌላ በኩል በአፍሪካና አውሮፓ የሚያደርጉት የኢንቨስትመንት አማራጭ ፍለጋ ብዙም አዋጭ እየሆነ አይደለም። የሳውዲ መንግስት በሀገሩና በየመን ከባድ የሰብአዊ መብት ጥሰት ያደርጋል በሚል በተለይ በአውሮፓ የምታደርጋቸው የመዋለ ንዋይ ማፍሰስ ስምምነቶች ከእቅድ ውጭ እየሆኑ ነው። በአፍሪካም በምቹ አየር ንብረትና መሬት ላይ በርካታ ዶላሮችን ፈሰስ ለማድረግ ብትቋምጥም ዘላቂነቱ ያሳስበኛል በሚል ስታመነታ ቆይታ ነበር። አሁን ሳውዲ ከቱርክ ጋር ያለው ግንኙነት መሻሻል አስተማማኝ አማራጭ እንደ ማግኘት የሚቆጠርና የማይታለፍ እድል ነው። ይህ ግንኙነት ለሁለቱም ሀገራት ጠቃሚ መሆኑን ባለሙያዎች እየገለጹ ይገኛሉ። በመካከለኛው ምስራቅ ፖለቲካ ላይ ረዳት ፕሮፌሰር የሆኑትና በኒውዮርክ ዩኒቨርሲቲ መምህር የሆኑት ቻርለስ ሁግ እንደሚሉት የቱርክ ሳውዲ ግንኙነት ከባለፉት 6 ወራት ጀምሮ እየተነቃቃ ነበር ብለዋል። በቱርኩ አሂ ኤቭራን ዩኒቨርሲቲ የዓለም አቀፍ ግንኙነት ፋኩልቲ አባል የሆኑት ኢዩ ፔርሶይ እንደሚሉት ደግሞ ይህ መልካም ግንኙነት ለቱርክ ምጣኔ ሀብት መነቃቃትና ለሊራ የመግዛት አቅም ከፍ ማለት ያግዘዋል ብለዋል። በ2023 ምርጫ የምታደርገው ቱርክ በመሰል ግንኙነቶች የምጣኔ ሀብቷን የማታሻሽል ከሆነ ምርጫው ስጋት ሊገጥመው እንደሚችል ኤርሶይ ስጋታቸውን አስቀምጠዋል። የኤርዶሃን መንግስት የወሰነው ውሳኔ ለቱርክ ጠቃሚ እንደሆነም መንግስትን በሚቃወሙ የመገናኛ ብዙሃን ጭምር እየተነገረለት ነው። ይህንን የሳውዲ ቱርክ አዲስ ግንኙነትን በተመለከተ ሀሳባቸውን ካጋሩ ተቋማት አንዱ አንካራ የሚገኘውና ስለ መካከለኛው ምስራቅ የሚያጠናው ኦርሳም ማዕከል ነው። የማዕከሉ ምክትል ፕሬዝዳንት የሆኑት እስማኤል ኑማን ቴልቺ እንደሚሉት ይህ የዳግም ጅማሮ ግንኙነት ለቱርክ የምጣኔ ሀብት መረጋጋት፣ ለሳውዲ ደግሞ የካሾጊን ክስ ፍራቻ መገላገልን የሚያበስር ነው። የቀጣዩ የግንኙነት አጀንዳም የሚያተኩረው የጋራ ፖለቲካዊ ጥንካሬ መመስረት፣ የምጣኔ ሀብት ማሻሻልና የምዕራቡን ባህል የመቋቋም አብሮነትን መፍጠር የሚሉ ናቸው። እነዚህን አጀንዳዎች ሁለቱም ሀገራቶች ይፈልጉታል። የጆ ባይደን የአሜሪካ ፕሬዝዳንት ሆኖ መመረጥ የገልፍ ሀገራትን በተለያዩ መንገዶች እየጎዳ መሆኑ ይነገርለታል። ይህንን ጉዳት ለመቋቋም መንግስታት መተባበራቸው ግድ ብሏቸዋል። ቱርክና ሳውዲ አረቢያ ደግሞ በራሳቸው ጠንካራ ሲሆኑ የሚፈጥሩት አንድነት ደግሞ የሚሰምር ከሆነ በርካታ ችግሮቻቸውን መቅረፍ ያስችላቸዋል እየተባለ ነው። አልጀዚራ ደግሞ ያልተጠበቀው ግንኙነት የተሰማው ኢራንን ፍራቻ ነው ብሏል። በቀጠናው የኢራን ጉልበት እየጠነከረ መጥቷል። ፍራቻውን የወለደው የቴህራን መጠንከር ብቻ ሳይሆን ያለፉት ሁለት የአሜሪካ መሪዎችና የአሁኑ ጆ ባይደን ቀደም ሲል በአሜሪካ መንግስት ለገልፍ ሀገራት ሲደረግ የነበረው የደህንነት እገዛ መቋረጡ ነው። በአካባቢያችን ጠብ ጫሪ ካለ በጋራ እንመክተዋለን የሚል አንድምታ የያዙት እነ ሳውዲ በጋራ ለመስራት የሚያስችል ስምምነት ከመኮራረፋቸው በፊት ወስነው ነበር። የሳውዲው መሐመድ ቢን ሰልማን የኤርዶጋንን አይን ለማየት ሸብቦ ይዟቸው የነበረው የካሾጊ ጉዳይ ነበር። አሁን ይህ ጉዳይ ከነ 26ቱ ተጠርጣሪዎቹ ለሳውዲ ተላልፈዋል። ስለዚህ መሐመድ ቢን ሰልማን ኤርዶጋንን የሚያገኟቸው በሙሉ የራስ መተማመን በመሆኑ ውጤታማ ውይይት ያደርጋሉ የሚል እምነት ተቀምጧል። ሲኤንኤን፣ አልጀዚራ፣ ሆምላንድ ኒውስ ሴኩሪቲ እና አጃንስ ፍራንስ ፕሬስ የዘገባው ምንጮች ናቸው።
የተወደዳችሁ አድማጮቻችን፣ ቀደም ሲል የሰማነው ዝርዝር የጀማል ካሾጊ ግድያና የጸደይ አብዮት ያኳረፋቸው ሳውዲና ቱርክ ዳግም ግንኙነታቸውን ሊያድሱ መሆኑ እየተነገረ ስለመሆኑ ያጠናቀርነው ዘገባ መሆኑን ለመግለጽ እንወዳለን። የተወደዳችሁ አድማጮቻችን፣ ዕለተ ሐሙስ ሚያዝያ 6 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎቹን ወደ እናንተ እያደረስኩ እኔ ሀያት ከማል፣ በቴክኒኩ ዘላለም አብረናችሁ ቆይታ አድርገናል። ቀሪ የአዋሽ 90.7 የዕለቱ ፕሮግራሞች ይቀጥላሉ። መልካም ቀን።